አፍሪካ ዳግማዊ ቶማስ ሳንካራ ሊሆን የተጋ፣ ከሆስኒ ሙባረክ እስከ አህመድ አህመድ ላሉት የቁም ቅዠታቸው የሆነ፣ ከመንበረ ስልጣናቸውም የፈጠፈጣቸው፣ ለነፍሱ ያልሳሳ፣ ለሆዱ ሳይሆን ለሞራሉ ራሱን ያስገዛ፣ ሀገሬን አህጉሬን ሲል ኖሮ ዓለም ያከበረውም ነው ሚስጥራዊው አብዮተኛ አምር ሙስጠፋ ሙራድ ፋህሚ። አያትና አባቱ በካፍ ውስጥ የመስራት ዝናቸውን ሲሰማ በማደጉ ምክንያት ለስፖርት አስተዳደር ልዩ ፍቅር ያደረበት ፋህሚ በትልሙ ግን አያቱም አባቱም የሚቀኑበት ብልህ ነበር። በስቴዲየም ውስጥ የለየለት አክራሪ መሆኑን ተመልክተው ሊርቁት የሚፈልጉ ሁሉ ከሜዳ ውጭ ባለ በሌላ ማንነቱ ተማርከው ወዳጁ ሆነዋል። ከሰው ተግባቢነትን ሲቸረው ሕፃን አዋቂ ሳይል፣ በቀለም፣ በእምነት፣ በሀብት ሳይለይ ሁሉን እንደ ራሱ ያቀርብም ነበር። በ2007 ወደ ጣሊያኗ ሚላን ከተማ ለትምህርት ባቀና ጊዜ ግን ለአክራሪ ደጋፊዎች መፈጠር ምክንያት በሆነች ሀገር ግዙፍ ዓላማን ሰነቀ። በጣሊያን አልትራ አሊያም አክራሪ ደጋፊዎች ህብረታቸውን ከእግር ኳሱም በላይ ያደርጉታል። እግር ኳስ ቢያሰባስበንም ዓላማችን ግን ክለቦቻችንን ከመደገፍ ይልቃል ይላሉ። የጭቆና ቀንበርን መስበሪያ፣ ሀገርን አንድ ማድረጊያ፣ ለጭሰኛውም ማረፊያ ነው ይሉታል። የድምፃቸው ልኬት ከእግር ኳስ ስቴዲየሞች ወጥቶ በየቤተ መንግስቱ እንደሚሰማ፣ ፍርሃትን እንደሚፈጥር፣ ልብንም እንደሚያረድ በኩራት ያወራሉ። ዓለምም ይህንን ቃላቸውን ያስተጋባል። ኩርቫዎች በሙሉ ጣሊያንን እንደ እናት ሀገራቸው፣ ሚላንን ደግሞ ጭቆናን ለመከላከል ለተነሱ ደጋፊዎች የተፈጠረች ቤተ መቅደስ ያደርጓታል። አፍሪካ ውስጥ ያለው የአክራሪ ደጋፊዎች እንቅስቃሴ ግን ሰሜን አፍሪካውያኑ እስከመጡበት ጊዜ ድረስ ጸጥ ረጭ ያለ ነበር። ምስጋና እንደ አምር ፋህሚ፣ ዛካሪያ ቤልቃዲ ላሉት ይሁንና አሁን የደጋፊዎች አክራሪነት በእጅጉ ገዝፎ መታየት ጀምሯል። ለዚያም ነው ሰሜን አፍሪካውያንን የአፍሪካ እግር ኳስ እውነተኛ ግላዲያተሮች እያሉ የሚጠሯቸው። እንደ ማሳያም የአረቡን ዓለም አብዮት መመልከት አሊያም የሞሮኮን ኬንትራ ኤሲ ደጋፊዎች ግጥም በጽሞና ማድመጥ እያሉ ይጠቅሳሉ። በሞሮኮ ራሳቸውን ሄላላ ቦይስ ብለው የሚጠሩት የኬንትራ ኤሲ አልትራዎች የመንግስትን ጭቆና በሚያስተጋባው ሙዚቃቸው ዓለምን አንድ አድርገዋል ይባልላቸዋል። በዓለም ዙሪያ ያላችሁ ነጻነትም የተነፈጋችሁ ሁሉ አድምጡን። እኛ ፍትህ ማጣትን ተመጋቢ ነን። ምስክራችንም ፈጣሪ ብቻ ነው። መንግስታችን በድግስ ብዛት ተጨንቆ ዘንግቶናል። ስለዚህ በስቴዲየም ያለ ሀሳባችን ገደብ አይኖረውም። ያለ በደላችን ወንጀለኞች ተብለናል። ፖሊሶች እንደ ሽልማት ይቀባበሉናል። ሚዲያዎችን፣ መንግስትን በዝምታ የሚመለከቱንን ሁሉ አምርረን እንጠላለን። ለጦርነትም ተዘጋጅተናል። ከስቴዲየም ወደ እስር ቤት ሰልችቶናል። በውሸት ውንጀላዎችም ዝለናል። እናቶቻችን አቅም በማጣት ለቅሶ ሰክረዋል። እኛ ልጆቻቸውም ተጨቁነናል። በሀገራችን የሲኦልን ኑሮ እየኖርን ነው። የሙስናዎቻችሁን ብዛት ግን ከመናገር ወደ ኋላ አንልም እያሉ ይዘምራሉ። የትግል መሳሪያቸው ድምፃቸው እንደሆነ ያምናሉ። ነጻነትን በመፈለግም ያበድነን እያሉ ያለማቋረጥ መልእክታቸውን ያሰማሉ። ግብፃዊው ድብቅ አርበኛ ፋህሚም በሐሳብ ከነሱ እንደ አንድ ሆኖ ነው ያደገው። አልአህሊን ከራሱ በላይ የሚያፈቅር፣ አፍሪካ ውስጥ የተንሰራፋውን ሙስና ከመሰረቱ ለመመንገልም የወጠነ ነበር። በሚላን የነበረውን ቆይታ አጠናቆ ሲመለስ በግብፅ እግር ኳስ ታሪክ የመጀመሪያውን አልትራ ቡድን መሰረተ። አልትራ አልዋይስ ወይም UA 07 የተፈጠረው ያኔ ነበር። ጊዜው ደግሞ በፈረንጆቹ 2007። በመጀመሪያው የካይሮ ደርቢም አዲስ ጥንስሶቹ የአልአህሊ አክራሪ ደጋፊዎች "We are Egypt" የሚል ባነር ይዘው ታዩ። የአክራሪው ቡድን መስራች የነበረው አምር ፋህሚ ቀያይ ሰይጣኖቹ ጨዋታ ባላቸው ቀን ሁሉ በዚያ አለ። እኛ ግብፃውያን ነን፣ ሀብታም ሁኑ ድሃ፣ ወንዶች ሁኑ ሴቶች፣ ሙስሊም ሁኑ ክርስቲያን፣ ኑና ከእግር ኳሱ ሜዳ ተሰብሰቡ፣ ድምፃችሁንም አሰሙ እያለ ይቀሰቅስ ነበር። አቅም ላጡ ሁሉ ትኬት እየገዛ ወደ ሜዳ ያስገባቸው ነበር። ጊዜ ጊዜን ወልዶ ግን ፋህሚ ካሰበው በተቃራኒ የሆኑ ችግሮች ተፈጠሩ። የአልትራ አህልዋይስ እንቅስቃሴን ያልወደደው የግብፅ መንግስት ባቀነባበረው ሴራ 72 የአልአህሊ ደጋፊዎች በፖርት ሳይድ በአሰቃቂ ሁኔታ ሕይወታቸውን አጡ። መንግስት ወንበሩ እንዳይነቃነቅ የመረጠው መንገድ ግዙፍ ማዕበልን አስነሳ። ከታህሪር አደባባይ ግዙፍ ትዕይንት ጀርባ የነበረው ለሙባረክም ሆነ ለሙርሲ የቀን ቅዠት የሆነው ሰው ግን አምር ፋህሚ ነበር። በግብፃውያን ዘንድም እንደ ጀግና የሚታይ ቆራጥ መሪ። ፋህሚ ከ2007 እስከ 2015 ድረስ ከአልትራ ቡድን መሪነቱ ጎን ለጎን በካፍ የውድድር ክፍል ውስጥ ይሰራ የነበረ ሲሆን ከ2017 እስከ 2019 ድረስም በካፍ ታሪክ በዕድሜ ትንሹ ዋና ጸሐፊ በመሆን ማገልገል ችሏል። የሞራል ፍጹምናን ከአክራሪ ደጋፊነቱ የወረሰው ፋህሚ በአፍሪካ እግር ኳስን ለማዘመንና ሙስናን ለማጥፋት እጅጉን ታግሏል። ቫር ተግባራዊ እንዲሆን ምክንያት ሆኗል። የካፍ ግብይቶች ዘመናዊና ግልጽነት የተሞላባቸው እንዲሆኑም ጥሯል። በዚህ ያላበቃው ፋህሚ ግን ብዙም ሳይቆይ በካፍ ውስጥ ያለውን ሙስና ለማጋለጥ ያስቻለውን ገመድ መጎተት ጀመረ። ግዙፎቹን ማለትም በወቅቱ የካፍ ፕሬዝዳንት የነበሩትን አህመድ አህመድን ጨምሮ ለማጋለጥ መስራት ጀመረ። እንደ አውሮፓውያን አቆጣጠር በ March 2019 ፋህሚ በወቅቱ በድርጅቱ ፕሬዝዳንት አህመድ አህመድ ላይ ፊፋ ከሴፕ ብላተር የዘቀጠ የሙስና አረንቋ ለመውጣት በጂያኒ ኢንፋንቲኖ መሪነት ቤቱን ለማጽዳት ያደረገውን ጥረት ተንተርሶ ከፍተኛ የሙስና ክስ አቀረበ። ግብፃዊው ለፍትህ ለሚያደርገው ጉዞ አለቃውን አህመድ አህመድን በጉቦና በመቶ ሺዎች የሚቆጠር ዶላር አላግባብ በመጠቀም ክስ እንደመሰረተ የዓለም አቀፉ የዜና ወኪል ሮይተርስ ይዞ በወጣው የውስጥ ሰነድ ይፋ አደረገ። ፋህሚ ለፊፋ በላከው ዘገባ ኬፕ ቨርድና ታንዛኒያን ጨምሮ የአፍሪካ እግር ኳስ ማህበር ፕሬዚዳንቶች 20 ሺህ ዶላር ጉቦ እንዲከፈላቸው የሚያዝ ሰነድ በማቅረብ አህመድን አጋልጧል። ታክቲካል ስቲል በተባለ የፈረንሳይ ስፖርት ድርጅት አማካኝነት ካፍ ተጨማሪ 830 ሺህ የአሜሪካን ዶላር እንዳወጣ በክሱ አመልክቶ የአህመድ የቅርብ ጓደኞች ንብረት የሆነው ይህ የማይታወቅ ኩባንያ ፋህሚ ለወራት ሲሰራበት የነበረውን አዋጭ የሆነውን የፑማ ስምምነት ለምን ውድቅ አደረጉ በሚል ሞገተ። በተጨማሪነትም አራት ሴት የካፍ ሰራተኞች ወሲባዊ ጥቃት እንደደረሰባቸው ይፋ አደረገ። ሞሮኮ በድርጅት ውስጥ ያላትን ውክልና ለመጨመር ሕጎችን በመጣስ ከ400 ሺህ ዶላር በላይ ለካፍ እንዳቀበለች አረጋገጠ። ሆኖም የእርሱ ክስ በፊፋ ዘንድ ጆሮ ዳባ ልበስ ተባለ። አህመድ አህመድም ሆነ ታክቲካል ስቲል እንዲሁም ካፍ ምላሽ ለመስጠት እንኳን አልሻቱም። ብዙም ሳይቆይ በአፕሪል 2019 ያቀረበውን ክስ ተከትሎ ፋህሚ ከካፍ ኃላፊነቱ ተባረረ። በወቅቱ ካፍ ለፋህሚ መባረር ምንም ምክንያት አልሰጠም። አህመድ ከፋህሚ መባረር በስተጀርባ ያለውን ምክንያት ሲጠየቁ በድርጅቱ ውስጥ የሰራተኞች ለውጦች የተለመዱ መሆናቸውን በመግለጽ ውሳኔውን አቀለሉት። ከ2 ዓመት በኋላ ለውጦች መደረጋቸውና አዳዲስ ጭማሪዎች መምጣታቸው በየትኛውም ድርጅት ውስጥ በጣም የተለመደ ይመስለኛል። ምክንያትም ካስፈለገ የውስጥ ውሳኔ ነበር። የኔ ሀሳብ በስራ አስፈጻሚ ኮሚቴ ጸድቋል ሲል አህመድ በ2019 በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። እንደ አውሮፓውያኑ አቆጣጠር በታህሳስ 2019 ፋህሚ ለ2021 ለሚደረገው የካፍ ፕሬዝዳንታዊ ምርጫ እንደሚወዳደር አስታወቀ። 2019 መገባደጃ ላይ ለቢቢሲ ስፖርት እንደተናገረው ለአፍሪካ ደጋፊ ነኝ፣ የእግር ኳስም ደጋፊ ነኝ። ጸረ ሙስና ላይ ያተኮርኩኝ የአፍሪካን እግር ኳስ አስተዳዳሪ አካል መምራት እፈልጋለሁ። የአፍሪካ እግር ኳስ ገንዘብ እንደ ደም ሲፈስ መመልከት አልፈልግም። ያ እንዲቆም ፈልጋለሁ። ማንም ሰው እንዲታሰር አይደለም ፍላጎቴ፣ ግን ሙስና መቆም አለበት። እነዚህ ገንዘቦች የሀገሪቱን እግር ኳስ ለማሳደግ እንጂ እንዲሁ በባዶ ሊባክኑ አይገባም ሲል ፋህሚ ከሲጂቲኤን ጋር በነበረውም ቆይታ ሀሳቡን ሰጥቷል። እንደ አውሮፓውያኑ አቆጣጠር ሰኔ 7 2019 አህመድ አህመድ በፈረንሳይ የህግ አካላት ካፍ ከታክቲካል ስቲል ኩባንያ ጋር ባለው ውል የተነሳ ለምርመራ በቁጥጥር ስር ዋሉ። ይሁን እንጂ ከአንድ ቀን በኋላ ተለቀቁ። እንደ አውሮፓውያኑ አቆጣጠር በ2020 መገባደጃ ላይ ብሳሳ እንጂ ፈጽሞ የማትበጠሰው የፍትህ ክር አህመድ አህመድ በመጨረሻም በፊፋ የምርመራ ኮሚቴ ታግዶ ምርመራ እንዲደረግበት ተወሰነ። አህመድ አህመድ በፊፋ እገዳ የተጣለባቸው የመጀመሪያ የካፍ ፕሬዝዳንት ሆነው የ5 ዓመት እገዳ ተጣለባቸው። ለስፖርት ገላጋይ ፍርድ ቤት ይግባኝ ብለው ወደ 2 ዓመትም ዝቅ ተደረገላቸው። በምትካቸው ደቡብ አፍሪካዊ ቢሊዮነር ፓትሪስ ሞሴፔ አህመድ አህመድን በመተካት ቦታውን መያዝ ቻሉ። ግን ምን ያደርጋል፣ ይህንን የተጨማለቀ የካፍ አሰራር፣ የገንዘብ ምዝበራ፣ ጾታዊ ትንኮሳን አብዝቶ ከልጅነቱ ጀምሮ ለሚወደው እግር ኳስ ሲል ከአልትራነት እስከ ካፍ ዋና ጸሐፊነት ራሱን እንደ ቢሮክራት አሊያም የኃይል ባለቤትነት ከመመልከት ይልቅ ራሱን በደጋፊዎች ቦታ አድርጎ ስልጣኑን አሊያም የቤተሰቡን legacy ሳያስጨንቀው ያጋለጠው አምር ፋህሚ ግን የአህመድ አህመድን መጨረሻ ሳይመለከት ከካፍ ከመሰናበቱ አስቀድሞ ሲሰቃይበት በነበረው የ brain tumor ተሸንፎ ከዚህ ዓለም ሕይወቱ ተሰናበተ። ሴት ልጁንና ሚስቱን ትቶ በ36 ዓመቱ ዓለም በቃኝ አለ። ህልፈቱን ተከትሎ በምስራቅ አውሮፓ እጅግ ነውጠኛ ከሚባሉት፣ ከዛም አለፍ ብለው አረብ ጠል እንደሆኑ የሚታሙት የሬድ ስታር ቤልግሬድ ወይም ደግሞ የክሬቭናን ዝቬዝዳ አልትራዎች በ February መጨረሻ 36ኛው ደቂቃ ላይ አምር ፋህሚ ነፍስ በሰላም ትረፍ በማለት ክብራቸውን ሲገልጹ ተመለከትናቸው። ከዚህም ባለፈ የቦሩሲያ ዶርትሙንድ ደጋፊዎች በሲግናል ኢዱና ፓርክ ይህንን ነገር አሳዩ። የፍራይቡርግ ደጋፊዎችም legacy ዘላለማዊ ነው በማለት በእነርሱ ዘንድ ያለውን ስፍራ በግዙፍ ባነር ገልጸዋል። ለእግር ኳስ ጥብቅና የቆመላት፣ ለጥቅሟ ሚስጥራዊ አብዮተኛ የነበረው ሆስኒ ሙባረክን እንዲሁም ደግሞ መሐመድ ሙርሲን፣ ከዚህም ባለፈ አህመድ አህመድን ከስልጣናቸው መንግሎ የጣላቸው አምር ፋህሚ ግን ሕይወቱ እንዲህ ተገባደደ።